የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ኢትዮጵያ በህብረቱ በሚደረገው ለውጥና ማሻሻያ እገዛ እንድታደርግ ጠየቁ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ከአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒካ አንስባጓ ጋር ተወያይተዋል። በውይይታቸው ምክትል ሊቀመንበር ሞኒካ ኢትዮጵያ በህብረቱ በሚደረገው ለውጥና ማሻሻያ እገዛ እንድታደርግም ጠይቀዋል። አምባሳደር ተስፋዬ የአፍሪካ ህብረት መዋቅር የተበታተነ በመሆኑ ስራዎችን በጋራ ለመምራት የተሟላ አመራር እንዲሰጥ ለማድረግ የመዋቅር ማሻሻያዎች ተግባራዊ እየተደረገ መሆኑንም ገልጸዋል። ለዚህም የባለሙያዎች ቅጥር ስምሪት ፍትሐዊና አሳታፊ በሆነ መንገድ እንዲፈጸም ኢትዮጵያ እንደ አስተናጋጅ ሀገር ለአዲሱ ለውጥ ድጋፍ ታደርጋለችም ብለዋል። የፋይናንስ መዋቅር ለውጥ፣ የሰው ኃይል መረጣና ምልመላ በብቃትና በክህሎት እንዲሁም በትምህርት ዝግጅትና መለኪያ በህብረቱ የስራ ክፍሎች አጠቃላይ ስምሪት እንዲሰጥም በውይይቱ ተገልጿል። ምክትል ሊቀመንበር ሞኒካ በህብረቱ መዋቅራዊ ለውጥ ቁልፍ በሆኑ ጉዳዮች በጋራ እየተመካከሩ እንደሚፈጸም ኢትዮጵያ ድጋፏን አጠናክራ እንደምትቀጥል ያላቸውን ተስፋ መግለጫቸውን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል።